ቅዳሜ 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 ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው ያለነው። ዛሬ እንግዳችን ማናት? የጥበብ ሰው መቅደስ ጸጋዬ እንቀበላት።
እሺ፣ ሰላምታው እንዲሆን
እንኳን ደህና መጣሽ። አህለን ወሰህለን።
ሰላም ሰላም
መቅዲ
እንዴት ነሽ መቅዲ?
ናችሁ?
እንዴት ነሽ?
እነዚህ የመድረክ ሰዎች የጥበብ ሰዎች እኮ ያስታውቃሉ። ለአጻፋ መመለስ ማለት ነው አይደል?
አይደል?
ማመስገን እውነት።
ሰላምታ ግዴታ ነው፣ ግዴታ ነው።
አዎ አዎ አዎ፣ እንዲህ ብለው። ስለዚህ መቅዲ እንደምን አለሽ?
እንዴት ነሽ
ሰላም
እንዴት ናችሁ?
መቅዲ?
ነሽ ወይ?
ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ በጣም።
አለን አለን፣
እንዴት ናችሁ እናንተ?
ክብሩ ይስፋ ለመድኃኒዓለም።
እግዚአብሔር ይመስገን በጣም ደህና ነን። እንዲያውም እንደዚህ ስትይ እኮ አንድ በኮሮና ላይ የሰራችሁት ማስታወቂያ ነበር አይደለ?
አዎ አዎ፣
የምርቅህ ስለመወድህ ነው አይደለ?
አዎ ያ ፖስተሮቹ
ትክክል።
ፖስተሮቹ ላይ ከኦባንክ ጋር
ከኦባንግ ጋር እኔና ኦባንግ ነበር።
ኦባ አዎ፣
ውጤታማ ነበር። እንዴት ነበር እሱ?
ውይ በጣም በጣም፣ እንደውም ያው አንዳንድ ተረባዎች ነበሩ፣
እሺ፣
ምን የሚለው
ግን ጥሩ ነበር፣ ደስ ይል ነበር፣ ቆንጆ ነበር።
አይደለ?
አይ በዛን ሰዓት ያው የቴሌቪዥን ማስታወቂያውም ነበር፣ ቢልቦርዱም ነበር። በቻሉን አቅም ተንቀሳቅሰናል። Awareness ኡን create ለማድረግ ስኬታማ ሆኗል ብለን እናስባለን።
አይ ሸጋ ነው በጣም። እንዴት ነሽ መቅዲ?
እንዴት ናችሁ? ብለናል።
የኔና የመቅዲ ጉዞ ከካምቦሎጆ ኢቢኤስ ስቱዲዮ በሚል ነው የምንይዘው።
ካምቦሎጆ ምንድን ነው?
የተገናኘ ነው ለመጨረሻ ጊዜ አዲስ አበባ ስቴዲየም ነው። ካምቦሎጆ ስቴዲየም ማለት ነው።
አሃ ስቴዲየም። እሺ እሺ።
አዎ እዛ ነው የተገናኘ ነው። ስለዚህ ከዛ ጀመር ነው ዛሬ እንደገና በመሀል ግን ረጅም
ምን ኳስ ልታዩ
ኧረ ጸጌ ተይ
ይሁን እኔና መቅዲ
ታዲያ? ስቴዲየም ምንድን ነው? ስቴዲየም ታዲያ
ጥሩ ጥያቄ ነች።
እሰይ።
አጠፋው።
አይ እኔም ውስጥ መቅዲም ውስጥ ኳስ ያለ አይመስለኝም። ማለት ስቴዲየም ገብተን እኔ የለኝም።
አው በጣም እኔ በጣም ህፃን ሆኜ የዓለም ዋንጫ ምናምን ሲባል ያኔ ነበር። ከዛ በኋላ
ሩቅ ነሽ።
በፍጹም። ድሮ ግን ደስ ይል ነበር ህፃን ሆነህ ምናምን ከቤተሰብ ጋር ለመበሻሸቅ ቡድን መርጠህ ምናምን። Still አሁን ጓደኞቼ ጋር ስሆን የውሸት ማንቸስተር ነኝ እላለሁ። ማንቸስተር ደጋፊ ነኝ ምናምን። የውሸት ግን ማማን እንዳለው ቢሉኝ ምንም የማውቀው ነገር የለም እና እውነት ነው ውስጤ የለም።
የውሸት ማንቸስተር ደስ ይላል። አይ እኔ ስቴዲየም ስትል ምንድን ነው?
ልክ ነሽ። ጥርጣሬሽ እኮ ትክክል።
አዎ ማለት ኳስ እኔ ዮኒ ኳስ እንደማያይ ነው እና አንዳንዴ ያለ አይደለ የተደበቁ ነገሮች ካሉ ብዬ ነው።
አዎ አይ ክህሎቶች
ምናልባት ክህሎቶች ኳስ የማየት።
አይ ጥሩ ነው ጽጌ፣ ወድጄዋለሁ። ግን መቅዲ ለምንድን ነበር የተገናኘ ነው? እስኪ ንገሪልኝ ባጭሩ።
የአዲስ አበባ የሰላም ምክር ቤት በዓልን በማስመልከት የጎዳና ተዳዳሪዎችን ሰብስበን የማብላትና የማልበስ ስነስርዓት ነበረ።
እሺ።
አዲስ አበባ ሰላም ምክር ቤት ደግሞ ኢቢኤስም አንዱ አባል ነው የሰላም ምክር ቤቱና እነ ዮኒ ኢቢኤስን በመወከል ተገኝተው ነበር አይደል?
እውነት ነው እውነት ነው እውነት ነው።
እሱን ነበረ።
ሁልጊዜም ቢሆን የአንቺ የተለያዩ ስራዎችን ከኢቢኤስ ጋር የምንሰሪያቸውን የጥበብ ስራዎች የሚሆኑ ማህበራዊ ጉዳዮች ሁሌ አብረን ስላለን እኛም በጣም ደስ ይለናል። የእውነት
መቅዲን እንደው የምናቅሽ መጀመሪያ ካለን እሺ በ modeling ኡ ብዙም ባይሆን አይደለ፣ ከዛ ደግሞ በ TV show መቅዲ show፣ ከዛ ደግሞ በቴሌቪዥን ድራማ፣ አሁን ግን ይሄ የማህበራዊ ግዴታን ወደ መወጣት አይነት ነገር እና ምን ልልሽ ፈልጌ ነው፣ ጥሩ ነው ግዴታም ነው ምልሽ እንደ አንድ ዜጋ ብቻ ሳይሆን እንደ ሰው ስታስቢም አለ አይደል የህይወት ጥሪ የተጠራሽበት ነገር አለ፣ ኃላፊነት የግድ መወጣት አለብን። ዝም ብሎ ኖሮ መሞት ትርጉም አለው ብዬ ስለማላስብ ማለት ነው። ግን ተውሽ ወይ
ምኑን?
ነው።
የጥበብ ስራው አይደለ ዮኒ?
ጠፋሽ።
ቅድም እንዳልሽ ነው። እኔ ሁለት ነው የህይወት ጥሪ ብዬ የማስበው በምድር ላይ። አንደኛው ያው የ art ስራ ነው። አንደኛው ደግሞ ለወገኔ መድረስ ማገዝ፣ በዛ ውስጥ መኖር ነው የማስበው እና አሁን ደግሞ ሀገር እኛን የምትፈልግበት ሰዓት ነው። Entertainment ኡ እንዳለ ሆኖ ግን ወደ ህዝቡ እየገባሽ ህዝቡን የምታበረችበት የምታጸኝበት በ art ስራም ቢሆን እንደዚሁ ከጎንም ቀርበሽም ቢሆን እርዳታን በማሰባሰብ በአብዛኛው እንደው ላለፉት 2ና 3 ዓመታት ሀገር እኛን በጣም የምትፈልግበት ሰዓት ስለሆነ በምፈለግበት ሰዓት more እዛ ላይ ልገኝ፣ ነገ ደግሞ የህሊና ተወቃሽ ከመሆን ምን አገሬ በምትፈልገኝ ሰዓት እኔ ምን ሰርቼ ያለፍኩ ምን አደረግኩላት የሚለው ነገር እንዳይወቅሰኝ እንዳልሽው more ጊዜን አሁን በአዲስ አበባ ሰላም ምክር ቤትም እንደዚሁም ደግሞ በግሌ በተለያዩ በጎ አድራጎት ስራዎች ላይ ጊዜን እያጠፋሁ ነው ያለሁት። በድርጅቴ አለ የእንትኑ ስላልሆነ ነው አሁን የድራማው እንደተለመድኩበት መንገድ የፊልምና ድራማው ላይ ስለጠፋው እንጂ ማስታወቂያ ላይ በጣም አለሁ።
ማስታወቂያ ላይ በጣም አለሽ።
ማስታወቂያ ላይ አለሁ እና ወደዛ አሁን ማስታወቂያ ብዙ ሰዓትም ስለማይወስድ የማስታወቂያው ገንዘቡም ጥሩ ነው። ገንዘቡም ጥሩ ነው እና ይሄ ትኩስ ዳቦ የሚባለው ነገር ነው።
ስልልሽ ነበር እንዲያውም ወደ ገንዘቡ አለ።
ወዲያው ድርስ ወዲያው ብልት የምትደረግ ነገር ነች እና እሷን እሰራለሁ። ሌላው ጊዜ ግን አብዛኛው በጣም ለውስጤም ደስታ እየሰጠኝ ያለው ማህበራዊ ስራ ላይ እየተሳተፍኩ በመሆን ይሆን ደስ ይለኛል። እሱ ላይ ነው ያለሁት። እዚህኛው ላይ ግን አልጠፋሁም፣ እመጣለሁ። ሀገር ሰላም ትሁን፣ ትሻገር፣ እንሻገር እና በደንብ በጠነከረ ነገር ደግሞ እንመጣለን።
እውነት ነው፣ እውነት ነው።
እውነት ነው።
የመጀመሪያ I think የመቅዲ show የቴሌቪዥን show ስትጀምሪ እንደዚህ audience አለ አይደል አብሯችሁ የሚቀመጥ፣ I think ባለቤቴ ከመቅዲ audience አንዷ ነበረች እኮ የእኔ።
የምርህን ነው?
የእውነት።
እስከ ዛሬ እንዴት አልነገርከኝም?
እኔ እንጃ፣ እኔም በቅርብ ነው የነገረችኝ። ኪኪ ለምንድን ነው ያዘገየሽው?
ወይ
እና እንደዚህ አብረው እንትን የሚያደርጓ ትዝ ይለኛል። እሱ show ቆንጆ ነበር። በሴቶች ብዙ አልተለመደም ነበር። ከመጀመሪያዎች ውስጥ አንቺ ነበርሽ እና ትልቅ ይሄ አዎ
የኢቢኤስ የመጀመሪያዎቹ almost እንደዛ ነበር። እኔም በጣም የምወደው ነው። እመለስበታለሁ፣ አይቀርም።
አሁን ደግሞ በሌላ መንገድ አሁን እንዲያውም አንዳንድ ሰዎች ዝም ብሎ ብዥታ አለ አይደል የሚመስለው ነገር ሰው አሁን ባለስልጣን የሆንሽ ይመስለዋል። አይመስልህም? ይኸውልህ ባለስልጣን ማለት እንደዛ የሆነ አስተዳደር ምናምን ሲባል ስልጣን ነገር ይመስላል አይደለ?
ይሄ የኢትዮጵያ የአዲስ አበባ ከተማ አስተዳደር የሰላም
ይደውሉና ክብርት እንደምንዋል እና አዎ አብዛኛው ሰው ይመስለዋል።
ምንድን ነው?
እኔ የዛሬ 5-6 ዓመት የገዛሁትን የራሴ መኪና ነው የምነዳው እና expect የሚደረገው V8 ነው፣ ጠባቂ ከኋላ ያለሽ ይመስለዋል ምናምን። እንደዚህ አይነት ብዥታዎች አሉ። ግን ያው በተደጋጋሚ ተናግረናል። እኔም ተናግሬያለሁ፣ ፕሮፌሰር ጣሰውም ተናግረዋል፣ ፕሬዚዳንቱ። ይሄ ማህበራዊ service ነው። በቃ እኔም አንተም ማንም ሰው ሄዶ የሚያገለግለው እንደ ተቋም ስለተቋቋመና ያው ፕሬዚዳንትና ምክትል ፕሬዚዳንት ስላለው ካልሆነ በስተቀር completely የማህበራዊ service ነው የሚሰጠው። ክፍያ የለውም፣ ስልጣን የለውም፣ ምንም ነገር የለውም። Just ሄደን ህዝቡን የማንቃት እና ስለ ሰላም የመስበክ ስራዎችን ነው የምንሰራው። አጠቃላይ 11ዱም ክፍለ ከተማ ከነ ወረዳዎቻቸው ሙሉ አባል ናቸው። የኛ ወደ ከ44,000 በላይ አባላቶች አሉት ምክር ቤቱና በአዲስ አበባ ሰላም ላይ በከፍተኛ ደረጃ በ volunteer ሁሉም ሰው የሚሰራበት የማገልገል የነፃ ህብረተሰቡን የማገልገል ስራ ነው።
ህብረተሰብ ማገልገል እንዴት ነው ታዲያ?
በጣም ነው ደስ የሚለው። ማለት አንዳንዴ የሆነ ቦታ ላይ ሆነን ህዝቤን አውቀዋለሁ ልንል እንችላለን፣ ወይ ደግሞ ማህበረሰባችን የምናይበት መነጽር ሊኖረን ይችላል። ግን የምር የምር ወርደን ከስር ያለውን ካላየን በስተቀር አናውቀውም ነው የሚባለው። እኔ ራሴ በጣም ትምህርት ቤት ነው የሆነኝ። 450 460 ብር አንድን ሰው ማስተዳደር የሚችልበት ሁኔታ ሜርጆ ላይ የበጎ ፈቃድ አምባሳደር ነኝ እና ያንን እየዞርን በየቤቱ እንሄዳለን እና 460 ብር እንዴት አንድ ሰው ከወር እስከ ወር ማኖር እንደሚችል፣
460 ብር ለአንድ ሰው ለአንድ ወር።
460 ለአንድ ወር፣ ለአንድ ወር። እና ይሄ አሁን ተአምር ነው የሚመስለው ውጭ ላለ ሰው፣ ግን ያቺ 460 ብር ባለመኖሯ የሚበላው አጥቶ ከቤቱ ተነስቶ ትምህርት ቤት መሄድ የማይችል ሕፃን ኖሮ፣ ታሞ መድኃኒት መግዣ የሚያጣ እናት አባት ኖሮ ስታይ የምር አውቀዋለሁ ወይ ማህበረሰቤን ብለሽ የምትዩ ነገር ትክክል አለ።
አዎ
ወርደሽ ስታዩ ነው። ከባድ ጦርነት ከባድ ነው፣ ሰው ይገላል። ግን ከሱ ባልተናነሰ ሁኔታ ደግሞ ችግር ሰው ይገላል። እዚሁ ከተማችን ውስጥ ሆነን በጣም በብዙ ሁኔታ የተቸገሩ ቤተሰቦች አሉ። በብዙ ማለት የሆነ ነገር ታደርጊና በቤትሽ ገብተሽ ሰላም የምታጭበት፣ የሚቀጥለው ሳምንት ሄደሽ የሆነ ነገር ማድረግ የምትፈልጊው ለምን ያ ሰው አንቺ ካላደረግሽ እንደሚሞት የምታውቂው ነገር እና ያ ሁሉ ግን የሆነው ማህበረሰቡ ላይ ብዙ awareness አልተፈጠረም። አናውቅ እኔ ራሴ አላውቅም ነበር፣ ወርጄ እስከማይ ድረስ አላውቅም ነበር።
ማገልገል በጣም ቀላል ነገር አይደለም፣ መሰጠት ይፈልጋል አይደለ? ስለዚህ በተለያየ መልኩ ሀገርን ማህበረሰብን የምታገለግሉ በሙሉ ልናመሰግናችሁ እንወዳለን። እንግዲህ ከአባትሽ ጋር ያላቸው attachment ይገርመኛል። ደህና ናቸው አባቤ?
አባቢ ደህና ነው።
ናዝሬት ናቸው?
No፣ እዚህ ቆያ ቆይ ቆይ መላ ቤተሰብ መጥቷል።
እዚህ አዲስ አበባ ናቸው? አዲስ አበባ ናቸው።
መቅዲን ጥለን አይሆንም ብለው።
ከናዝሬት።
አዎ፣ አንድ 8 ዓመት ሆናቸው።
8 ዓመት።
አዎ፣ ሁላችንም አንድ ላይ ነን አሁን።
ስለዚህ ወደ ናዝሬት አትሄዱም? ናዝሬት ናት።
ለምን ዘመድ አዝማድ አለ፣ ቤት አለ፣ ስንት ነገር አለ።
እዚህ ጋር ምንድን ነው የሚገባው ሙዚቃ?
ናዝሬት እና ትዝታዋ።
ክረምቱን በናዝሬት ባዳማ፣ እስኪ ተቀበሏት። ክረምቱን በናዝሬት ባዳማ ከተማ
ምሽት
ምሽት ለእግር ጉዞ የምትወጣው ቀድማ፣ ምነው ዘንድሮ ላይ ላይኔ ተከለለ። ተጠየቂ መቅዲ፣ ተጠየቂ መቅዲ፣ ናዝሬቴ እንዴት ነች? ናዝሬቴ እንዴት ነች?
በጣም ጥሩ።
ናዝሬት አዳማ በጣም ከምወዳቸው ከተሞች አንዷ ናት።
አዎ፣ አዳማ በጣም አሁን ለመድኩ አዳማ ማለት በጣም ነበር የሚከብደኝ።
ብዙ ትዝታዎች አሏት።
አሁን እንደውም በደንብ አንደኛው ሆኛለሁ አዳማ ማለት እንጂ በፊት ናዝሬት ነው እኛ ያደግነው።
ናዝሬት አዳማ።
ትምህርት ቤቶች ምናምን ስያሜያቸው አሁን ገላዲዮስ፣ አፄ ገላዲዮስ ነው እኔ የተማርኩት። አሁን ሐዋስ ሐዋስ ሆኗል።
ሐዋስ ሆኗል።
እና ይከብድሻል ከወጣሽ በኋላ ስትመለሽ ገብላ። አሁን ግን እየለመድኩት መጣሁ በደንብ።
አይደለ? ሲደጋገም በዙሪያሽ ያለ ሰውም ከጠራው እንጂ አንቺ እያለሽ የለመድሽውን ስም ይከብዳል።
ሲደጋገም የለመድሽው ነው። አሁን ሪፍት ቫሊ ሆቴል ተሸጧል እኮ፣ ሌላ ስም ተቀይሯል። Still ሪፍት ቫሊ ነው የምለው እኔ። እዛ ነው ቅዳሜና እሑድ ፍራንኮ።
ፍራንኮ። የለም አሁን
ቅዳሜና እሑድ።
ፍራንኮ።
ፍራንኮ።
የለመድከውን እንትን ትላለህ።
እና ገደል ግቡ የሚባል ትምህርት ቤት አለ።
ገደል ግቡ አለ።
ገደል ግቡ እንዳ እውነት አለ፣ ሰምታችኋል? ገደል ግቡ።
ገላውዲዮስ መቅዲ የነ ሚኪ batch።
የነ ሚኪ batch።
ሚኪ እነ ዘርዬ?
ዘርሽ። እነ ዘርሽ፣ አዎ፣ ዘርዬና ሚኪ አዎ። የእነሱ ላይ ነበር ነው።
አንድ batch
እነሱ ወደ በቤተሰብ መምሪያው በ art ኡ more እንትን እያሉ መጡ። ያኔ ድራማ እንሰራ ነበር አብረን። ከዛ እኔ ደግሞ ወደ ትምህርቱ ዓለም ወደዛኛው እኔ ተገፋሁ፣ እነሱ ወደዚህ ሆኑ። መጨረሻ ግን ተገናኘን። አሁን ዞሮ ዞሮ መጨረሻ ላይ እንደዛ ተገናኘን።
ተገናኘን።
አዎ።
ደስ ይላል። መቅዲ እንግዲህ አሁን እንግዲህ በብዙ መንገድ ነው የምናውቃት። መቅዲን መቼስ አናስተዋውቃትም፣ ግን በተለያየ ጊዜ ስሟ ይነሳል፣ ደግሞ ይነሳል አይደለ? አሁን አንድ ወቅት ላይ በትዳርሽ በጣም በቀድሞ ትዳርሽ አይደለ?
አገባሽ ተብሎ።
አገባች። በጣም ትልቅ አነጋጋሪ ሰርግ ነበረ። ከዛ በኋላ መፋታትሽን አንቺ እንዲያውም ምንም አላልሽም ነበር ብዙ፣ ግን በ social media በጣም ሲራገብ ነበረ። አሁን ደግሞ እንደ አዲስ ተጋባች ተብሎ ደግሞ ከብዙ ሰዎች ጋር 16 ሆኑ።
16። 16 ባሎች አሉ።
16 ባሎች። ይስቃል እዛ ጋር። እንዴት አየሽው? ምንድነው ስሜቱ ግን እንደዚህ አይነት ነገር?
መጀመሪያ ላይ ያስፈራሻል። ያው በደንብ ሳትለምጁ የ social media ው ማለት ነው። ግን አሁን almost 13 ዓመት ሆነኝ በዚህ ስራ ውስጥና አሁን ላይ መሳቅ ነው እውነት ለመናገር። እኔ ጭራሽ አላይም፣ ብዙም ስለ ራሴ አልከታተልም እውነት ለመናገር። ግን የድርጅት ሰራተኞች የ social media manage ስለሚያደርጉ ሁሌ search ያደርጋሉ፣ የሚታይ ነገር ያደርጋሉ እና እኔ ጋር መምጣት ያለበት ነገር ካለ ይነግሩኛል።
ይሄ ነገር የግድ ያንቺን መልስ ይፈልጋል።
መልስ ይፈልግ ይሆን ምናምን ይሉኛል። እና የእንትኖቹ ግን የባሎቹ ግን በጣም ሲያስቁኝ ነበር እነሱ እና screenshot የተደረጉ ነበር የሚላክልኝ የነበረው። የታናሽ ወንድሜ እኮ የሚያካክሉ ልጆች ሁሉ የሆነ 20ዎቹ መጀመሪያ ያሉ ሁሉ የሚላኩልኝ ነበር። I'm seriously እና ያስቅሻል። ግን እኔ ስለለመድኩት ነው። እኔ ምንም አይመስለኝም። ለሌላው ሰው ግን I think ጥሩ ነገር አይመስለኝም እውነት ለመናገር ለሚወራበትም ለዛኛውም ምንም እኮ የማያውቅ ሰው ነው። ድንገት ጌት by the way አብዛኞቹ አንድ ወይ ሁለት ሰው ነው በአካል የማውቀው። የእኛም ጆኒ እኮ ተብሏል። ዮሐንስ መንግስተአብ ከጆኒ ጋር ሆናለ።
አዎ፣ ኧረ ከማን ጋር ፋልታ? አዎ፣ ከጆኒ ጋር እና ከማናውቃቸው በጣም ብዙ ልጆች ጋር።
Finally ከታናሽ ወንድሜ ጋር ሁሉ አወጡኝ እኮ ከራሴ ወንድም ጋር። እና social media ላይ ብትሄጂ ወንድሜን ታውቂዋለሽ፣ ፊት ለፊት ይታያል። እና ይከብዳል ትንሽ። አሁን ለእኔ ምንም እውነት ለመናገር እኔ ምንም ዝም ብዬ ስቄ ነው የማልፈው፣ ምንም አይመስለኝም። ግን ለሌላው ሰው ግን በዚህ መንገድ ላላለፈና ውስጡን እንትን ላላጠነከረ ሰው ከባድ ነው። ትዳርም እኮ ሊያፋታ ይችላል። ከባድ ነው። ምንድን ነው ምናምን ሊባል አሁን ከኔ ጋር የተለጠፈ ሰው ከዚህ በፊት ምን ግንኙነት ቢኖር ነው ለምን ከመቅዲ ጋር የወጣው ሊባል ይችላል። ብዙ ነገር ሊኖር ይችላል። እና fake news ኦች ያው ተለምደዋል። በውጩም ዓለም ያለ ነው ታዋቂ ሰው ላይ ማድረግ። ግን እኛ ሀገር ሲሆን ተአማኒነቱ ሰው ያምናል። እኔ በፊት አይ ነበር፣ ምንም አልዋሽም፣ አይ ነበር በፊት። እና አንድ interview አየሁኝ፣ ከዚህ በፊትም ተናግሬው ነበር። የሚሼል ኦባማ እና የኦፕራ ዊንፍሬ interview ነው። እና ሚሼል ያኔ ኦባማ run በሚያደርግበት ጊዜ for presidency በጣም ትሰደብ ነበር። Even ወንድ የነበረች ሴት ነች፣ ወንድ የነበረ ነው ወደ ሴት በ surgery ተቀይራ ሁሉ እስከመባል ደረጃ ደርሳ ነበር። እና በጣም በከፍተኛ ደረጃ ከባሏ በላይ እሷን ነበር attack የሚያደርጓት። እና አንድ ጊዜ ቁጭ ብለው interview ሲያደርጉ ምን አለች? እሷም ታይ ነበር፣ እንዲገብታ ታነብ ነበር ምናምንና አሁን እኔና አንቺ እንዲህ ቁጭ ብለን ስናወራ ደፍረሽ አትሰድቢኝም ወይ ደግሞ በጥፊ መተሽ አትመችኝም አይደለ? ከጀርባ ግን ስትሆኝ አቅም ታገኛለሽ። ለምን እንደማላቅሽ።
አልታይማ።
አዎ። ስለዚህ ከኋላ ሆኖ አንቺን ደፍሮ ሊናገርሽ ለማይችል ሰው እንዴት እድል ሰጣለሁ? እንዴትስ የማላውቀው ሰው መጥቶ በጥፊ እንዲመታ ይፈቅድለታለሁ? ስለዚህ አላነብም ማለች እና አሃ እቺ ነገር ትጠቅማለች፣ aha
ጥሩ ነው። Wow፣
አይደል?
moment ነች ብዬ ከዛ በኋላ እኔ አቆምኩ።
ይሄ በጣም በጣም
እኔ ብዙም እንትን አላይም።
ጥሩ ዘዴ ነው።
ስለዚህ ተደብቆ ለሚሰድብሽ ሰው ብዙም እንትን የለውም።
ብዙ
በነገራችን ላይ መቅዲ፣ እኔ ለማያውቁሽ የምነግረው ስለ አንቺ ከቴሌቪዥን ይልቅ በአካል በጣም ቆንጆ ነሽ። በእውነት ከልቤ ነው የምልሽ። የቴሌቪዥን ደግሞ ማስታወሰው የ music video ከዘለገሰ ጋር amazing ቆንጆ ነው የእውነት።
የዛኮ
ኦሮምኛው ዘፈን ላይ አይደለ?
አዎ
አካሚ አደሚ
ዮኒ ሁሌ ነው እንደዚህ የሚለው ሁሌ።
በአካል
ሌላ ጊዜ መቅዲ በአካል በጣም ቆንጆ ናት ይላል።
በጣም ትልቅ እድል ነው።
Thank you.
ያ ደግሞ ውስጥሽም ይሄ በተለይ ቅድም ያነሳ ነው መልካም ነገሮች ላይ ማህበራዊ ጉዳዮች ላይ መሳተፍ ቀላል ነገር አይደለም፣ ትልቅ መሰጠት ስለሆነ ያ ይሄ ለማለት ነው።
እውነት ነው።
እሺ።
እሺ አሁን አገባች ነው።
አዎ እኮ እኔ ቀጥለህ እኮ አንተ
እሺ አንጠለጠላችሁኝ። እኔንም እኮ ለምን ሁለቱ ሲያወሩ ነበር። ምን ደረሰ ነገር 16 ደርሷል አይደል? አሁን የራሴ እንትን አልኩኝ አንጠለጠላ።
ከዛ መሀል ትክክለኛው የትኛው ነው የአንተ ጥያቄ ይመስለኛል።
አዎ የትኛው? አዎ መቅድዬ
እግዚአብሔር ይመስገን የትኛውም አይደለም የወጣ ነገር የለም። ምን ተማርኩ መሰለ? On a serious note ማለት ነው። ደፋር ከሚባሉ ሴቶች አንዷ ነኝ። አእምሮዬን ያሰብኩበት ያመንኩትን ነገር ከመናገር ወደኋላ የምል አይነት ሴት አይደለሁም። የግል ህይወቴ ላይ እስከ መጀመሪያው ትዳሬ ድረስ ምንም በሚዲያ ላይ የወጣ የግል ህይወት አልነበረኝም። የግል ህይወቴ የግል ህይወቴ ብዬ የምኖር ሰው ነኝ እና ልጅ ሆነ ግን የሆነ ባገባ በዚህ መልኩ አገባ ህልምህን የምትለው ሲንደሬላ አይነት ነገር የምታልመው ኢትዮጵያዊነት በጣም ከልጅነት ጀምሮ ውስጥ ያለ ነገር ስለሆነ ልክ ሳገባ በዛ መልኩ ነው የማገባው የሚል ነገር ነበረኝ እና ለዛም ነው ያን አይነት ሰርግ ያኔ የተደገሰ የነበረው።
አዎ
እና በምንም ተአምር አጀንዳ ሆኖ 15 ቀን መነጋገሪያ፣ ኢንተርኔቱ ሙሉ 15 ቀን ሙሉ በዛ በሰርጉ ዙሪያ ነበር ሲያወራ የነበረው እና ይሆናል የሚል እምነት የለኝ። እኔ ህልሜን ነው የኖርኩት በሰዓቱ፣ ግን ትልቅ መነጋገሪያ ነበር። ያም ደግሞ ሌላ መቅደስ አገባች አይደለም አጀንዳው የነበረው። በዛ አይነት መልኩ ሰርግ መደገሱ ሰው ይፈልገዋል። ኢትዮጵያዊነትን ሁላችንም የምናንጸባርቅበት ነገር እንፈልግ ነበር እና ያንን አጋጣሚ ማግኘቱ ሰው ፈልጎት ነበር እና በጣም ደስተኛ ሆኖ ነበረ መነጋገሪያ የነበረው።
አዎ
ያው ኢቢኤስም interview ሁሉ ተደርጎ ነበር በሰዓቱ። እና ግን ከዛ ውስጥ ምን ተማርኩ መሰለ? Publicly ሁሉ ነገር ሲሆን ህይወትሽ የራሱም ደግሞ በጣም ትልቅ እንትን አለው፣ ይዞ የሚመጣው ደግሞ negative ነገር አለ። ህይወትሽን ሙሉ የምትኖሪው ከህዝቡ ጋር ነው። መጣላት አትችይም፣ መፋታት አትችይም፣ ምንም እንደ ማንኛውም ሰው ማለት ነው። እና ማንም ኢትዮጵያዊ ሆኖ ያውም በቤተክርስቲያን ስርዓት ያደገ ሰው ትዳር አግብቶ ልፍታ ብሎ የሚፈታ የለም።
አዎ
ከሳይሆንልሽ ሲቀር ነው የሚሆነው። ግን ያ ህመምሽ የራስሽ እያለ ደግሞ ከዛ ደግሞ ከ public ኡ ጋር ደግሞ አብረሽ deal ታደርጊያለሽ።
አዎ
ያንን እንትን ከባድ ጊዜ ነበር እውነት ለመናገር ለእኔም ትልቁ የፈተናዬ ጊዜ እሱ ነበር። እስካሁን በዚች ምድር በቆየሁበት ጊዜ ትልቁ ከባዱ ጊዜ እሱ ነበር እና ይሄኛውን ህይወቴን ደግሞ እስቲ ድብቅ አድርጌ ብቻዬን ልኖር ብዬ ግን አይቻልም። እውነት እንዴ! ማለት እኔ ማንም እኮ ሽምግልና ሲላክ እኮ ማንም የሚያውቅ የለም። ማንም በቃ ማንም even የቅርብ ጓደኛ በቃ በቀንድ ድብቅ ተደርጎ ይኖር ነበር። የመጀመሪያ experience ስለሚያስደነግጥ ይሄኛውን ልደብቅና ልቀመጥ ነበር። ግን ለካስ አትችልም። አንዴ በቃ
ታወቂያለሽ።
የህዝብ መሆን
አዎ
የህዝብ ከሆን አትችልም።
አዎ
ከዛ ያው እንግዲህ ወደ 16 ደርሰዋል። ግን ከ16ቱም አንዱም አይደለም።
አይደለም።
ፎቶ ላይ የሚታዩት ሁሉ አይደለም።
እውነት ማለት የምችለው ይሄንን ብቻ ነው። ከዚህ በላይ በቃ
ግን ሽምግልና ተልኳል።
በቃ።
ስለዚህ የአብርሃምና የሳራ እንዲሆን እኛ ደግሞ እንመኝላቸዋለን ማለት ነው።
አዎ መልካሙን ሁሉ።
አዎ ጽጌ ሻይ ነው ያቀረብሽው አይደለ?
አዎ ምን ነው
እሺ። አይ ተጫወቱ ብዬ ነው። እየተጫወታችሁ
ማን ያፈላው ይሄን ሻይ ግን?
እኔ
አቤት ለ credit እንደው እኔ የሚለው ሰው አላፈላም ይባላል።
እኔ እንዳላፈላሁት በዚህ ታውቂያለሽ።
እንግዲህ
አዎ እኮ እኔ ስትይ ፍጥነትሽ
ፍጥነት
መዝግቢኝ፣ እኔ ነኝ
እንደዛ ነው የሚመስለው።
መግዲ።
ምን ለማለት ነው?
አይ ጥሩ ነው። አይ ጨዋታ ደግሞ ትንሽ እንጫወት ብዬ ነው።
አዎ በጣም ይሁንዬ።
መሰረታዊ ነገሮችን አንስተናል። በጣም መልካም ናቸው።
አዎ
ከስራ ውጪ የመቅዲ መዝናኛዎች?
አብዛኛውን ማንበብ እወዳለሁ። ማንበብ እና ዝም ያለ environment ያስደስተኛል። Travel እወዳለሁ። የተለያዩ ባህሎችን ማወቅ፣ ሰው ማወቅ ደስ ይለኛል። የተለያየ እንትን ውስጥ ያለ፣ ግዴታ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ያለ የተለያየ culture ኦችን ባህሎችን ማወቅ በጣም ያስደስተኛል። ውሃ ሰላም ይሰጠኛል።
አዎ
አሁን ደግሞ ስለ ሀገር እናውራ እስኪ። መቅዲ ስለ ሀገር ምን ታስቢያለሽ?
እኔ ሀገሬ ምጥ ላይ እንዳለች ነው የሚሰማኝ። ምጥ ደግሞ ሁልጊዜ ከምጥ በኋላ አይደል፣ ከጨለማ በኋላ ሁሌ ብርሃን ይመጣል። ተስፋን እኔ ከተፈጥሮ ጋር ነው የማያይዘው። ምሽት ሲሆን ከዛ መንጋትን እናስባለን። መንጋትን ተስፋ አድርጎ የሚቀመጥ ሰው በምሽት ውስጥ ውበትን ያያል አይደል? ምሽት ላይ ጨረቃ አለ፣ ኮከብ አለ። ቀና ብለን ስናይ ውበቱን enjoy ታደርጊያለሽ።
አዎ
ለምን እንደሚነጋ ታየዋለሽ።
አዎ
ስለዚህ ሀገሬ አሁን ላይ ጨለማ የሚመስል ነገር ውስጥ እንዳለች ቢሰማኝም ግን እጅግ በጣም ከፍተኛ የሆነ ብርሃን ከፊት ለፊታችን እንዳለ ግን ውስጤ በደንብ ያምናል። አሁን ያለው አንድነታችን እጅግ በጣም የሚያስደስት ነው የመጣንበት ሁኔታ። እና ይህን ዘር ምናምን የምንላቸው ነገሮች ራሳቸውን የቻሉ ብዙ reconciliation መሰራት ያለበት ነው። ከዚህ በኋላ ብዙ የምናወራባቸው ነገሮች ሆነው ሳለ ሁልጊዜ ግን ኢትዮጵያዊነትን ማስቀደም ላይ focus አድርገን እና የስጦታ ትንሽ ሳይሆን የንፉግነት ትንሽ ነው ያለው ይላል ጋሽ ደበበ እሸቱ። እና ሁልጊዜ ያለንን ነገር አሁን ላይ ሁሉ በጣም ብዙ ሰው የማናውቀው ብዙ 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 ጓዳ በችግር ውስጥ ነው ያለው።
አዎ
እና ጎረቤታችንን ሄደን እንዴት ናችሁ፣ ችግር አለ ወይ፣ ከራሳችን ጎረቤት እንደዚህ አንኳኩተን ሄደን፣ አንዳንዴ በተዘጉ በሮች ውስጥ ብዙ ችግሮች አሉ። አንመን ዝም ብለን ደህና ሆነው ነው ምናምን ኢትዮጵያዊ ባህላችን አለ። የምን አይናፋሮች አይደለን፣ ችግራችንን በገመናችን የምንይዘው ነገር አለና እናንኳኳ፣ ጎረቤታችንን በር እናንኳኳ፣ ደህና ናችሁ፣ ምን ቸገራችሁ እንበላቸው።
ካልመጡ አትሄጂም።
እመኑኝ ብዙ የምታገኙት ነገር አለና በተቻለን አቅም እሱ ላይ በቃ ኢትዮጵያዊነታችን ማለት እሱ ነው ለእኔ። ሌላ ሁሉም ትርፍ ነው። ሰው ሲኖር ነው መጀመሪያ እና እሱ ላይ ተግተን እንስራ ብዬ እላለሁ። ሌላው ያው እንደ እግዚአብሔር ፍቃድ በጣም በአጭር ጊዜ ውስጥ አንድ ትልቅ ነገር ይዤላችሁ እመጣለሁ። እንግዲህ እግዚአብሔር ይርዳን፣ ሀገራችንን ሰላም ያድርግልን፣ እንሻገር ያሻግረን ነው የምለው።
አሜን። በጣም ነው የምናመሰግነው።
Thank you፣ አመሰግናለሁ።
መቅደስ ጸጋዬ እንግዲህ ዛሬ በቅዳሜ ከሰዓት የሻይ ሰዓታችን እንግዳችን ነበረች። ጥሩ ጊዜ ነበረን መቅዲ፣ በጣም ነው የምናመሰግነው። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁ ሁኑ።